ሰላም ጤና ይስጥልን ውድ የሪፖርተር ተከታታዮች፣ የሰዓቱን ዜናዎች ቀጥዬ አሰማችኋለሁ። ጉምሩክ ኮሚሽን አዋጅ በሚጻረር ሰርኩላር የሕግ ጥሰቶችን እያለማመደ ነው ተባለ። የጉምሩክ ኮሚሽን በሕዝብ ተወካዮች ምክር ቤት የወጣ አዋጅን የሚጻረር ሰርኩላር በማውጣት ሕጎች እንዲጣሱ ልምምድ እያደረገ ነው ሲል የፌዴራል ዋና ኦዲተር መስሪያ ቤት ሪፖርት አመላከተ። የፌዴራል ዋና ኦዲተር የ2016-17 ዓ.ም የኦዲት ሪፖርት በጉምሩክ ኮሚሽን አዋጅ ቁጥር 859/2006 ወደ ሀገር ውስጥ የሚገቡ እቃዎችና ማሸጊያዎች የተሰሩበትን ሀገር የሚያስረዳ መግለጫ በቀላሉ ሊፋቅ፣ ሊነሳና ሊለወጥ በማይችል አኳኋን በእንግሊዝኛ ቋንቋ የተጻፈባቸው መሆን እንዳለባቸው ተደንግገዋል ይላል። ይህ ካልሆነና መስፈርቱን የማያሟሉ ወደ መጡበት ሀገር መመለስ እንዳለባቸው ዋና ኦዲተር በኮሚሽኑ ከቀረጥ ነጻ አፈጻጸም አሰራር ላይ ባደረገው ክትትል ማረጋገጡን በሪፖርቱ ገልጿል። ይሁን እንጂ ኮሚሽኑ ይህን የአዋጅ ድንጋጌ በመጣስ ከፍተኛ የእድገት ደረጃ ባላቸው ሀገሮች የእቃዎቹ የስሪት ሀገር እየተወሰነ እንዲስተናገዱ መደረጉን ኮሚሽኑ ነሐሴ 1 ቀን 2016 ዓ.ም በጻፈው ሰርኩላር ደብዳቤ መወሰኑን አስታውቋል ብሏል። በአዋጁ መሰረት መስፈርቱን የማያሟሉ እቃዎች እንዲስተናገዱ መደረጋቸውን የሚያስረዳው ሪፖርቱ ለአብነት ዋና ኦዲተር ባደረገው ምልከታ በቃሊቲ፣ በድሬዳዋ፣ በጅጅጋ፣ በሞጆና በኤርፖርት ጉምሩክ አረጋግጫለሁ ይላል። ይህ አይነቱ አሰራር የሕግ አውጪውን ስልጣን የሚጻረር ከመሆኑም በላይ በተቋሙ የሚወጡ ሕጎች ጥሰት እንዲለማመዱ በማድረግ በሚወጡ አዋጆች ተፈጻሚነት ላይ አሉታዊ ተጽዕኖ እንዲኖር ያደርጋል ሲልም ያስረዳል። በጉምሩክ ኮሚሽን የኦፕሬሽን ዘርፍ ምክትል ኮሚሽነር ወይዘሮ ሙሉወርቅ ደረሰ ለሪፖርተር በሰጡት አስተያየት የእቃዎች መነሻ ምንጭ ሳይጠቀስ ከመጣ ከሀገር እንዲወጣ በሕጉ የተደነገገ ቢሆንም ተገዝቶ የመጣው ሸቀጥ የሀገር ዶላር የወጣበት በመሆኑና እንደ ብረት ያሉ አንዳንድ እቃዎች በባህሪያቸው ላያቸው ላይ ምንም አይነት ምልክት ሳይለጠፍባቸው ስለሚመጡ አልተለጠፈባቸውም ብሎ ወደ መጡበት ሀገር ከመመለስ ሀገር ውስጥ ጥቅም ላይ ይውላሉ ብለዋል። በእንግሊዝኛ ካልተጻፈባቸው አስመጪዎች ላስገቡት እቃ 5% ተቀጥተው በሕጉ መሰረት ወዳመጡበት ሀገር ይዘው ይመለሱ የሚባል በመሆኑ ሀገር ውስጥ ካስገቡ በኋላ መልሱ ማለት ለሀገር የማይጠቅም መሆኑና አዋጁ እንዲያ ቢልም ይሄኛው አሰራር የተሻለ ነው በሚል ታስቦ የተወሰደ መሆኑን አስረድተዋል። ይሁን እንጂ ከአዋጁ ጋር የሚጋጭ ስለሆነ በአሁኑ ጊዜ አዋጁን የማሻሻል ስራ እየተከናወነ መሆኑንም ተናግረዋል። በሌላ በኩል የዋና ኦዲተር ሪፖርት ኮሚሽኑ ከቀረጥ ነጻ ተጠቃሚ ድርጅቶች የተሰጣቸውን መብት በአግባቡ እየተጠቀሙበት ስለመሆናቸው ክትትል የሚያደርግበት የአሰራር ስርዓት የዘረጋ ቢሆንም የማስፈጸሚያ መመሪያ እንደሌለውና እስካሁን ከቀረጥ ነጻ የገቡ የድርጅቶች እቃዎች ውስጥ ምን ያህሉ ኦዲት ተደርጎ ለታለመለት ዓላማ መዋሉ በዋናው መስሪያ ቤት መረጃ አለመኖሩን አረጋግጫለሁ ብሏል። ምክትል ኮሚሽነሯ ግን ከቀረጥ ነጻ የገቡ እቃዎችን በደንብ እንቆጣጠራለን፣ ለታለመለት ዓላማ ያልዋለውን ንብረት ኮሚሽኑ እየወረሰ ነው ብለዋል። የኦዲት ሪፖርቱ ኮሚሽኑ ከቀረጥና ከታክስ ነጻ ሆነው ወደ ሀገር ውስጥ በሚገቡ እቃዎች ሊከፈል ይገባ የነበረውን በየ3 ወሩ መመዝገብና ለገንዘብ ሚኒስቴር ማሳወቅ የነበረበት ቢሆንም እያሳወቀ አለመሆኑን ይገልጻል። መረጃው ለገንዘብ ሚኒስቴር ባለመድረሱ መረጃዎችን በወቅቱ አግኝቶ ለፖሊሲ ግብዓትና ለውሳኔ አሰጣጥ እንዳይጠቀምበት ተጽዕኖ መፍጠሩንም ያስረዳል። ያለ ሐኪም ትዕዛዝ ከሚሸጡ መድኃኒቶች ቫት በማይሰበስቡት ላይ እርምጃ ሊወሰድ ነው። የገቢዎች ሚኒስቴር ያለ ሐኪም ትዕዛዝ ከሚሸጡ መድኃኒቶች ተጨማሪ እሴት ታክስ ወይንም ቫት ሰብስበው ገቢ የማያደርጉ ፋርማሲዎችና አቅራቢዎች ተጣርተው እርምጃ እንዲወሰድባቸው ትዕዛዝ ሰጥቷል። በአዲሱ የተጨማሪ እሴት ታክስ አዋጅ መሰረት ወደ ሀገር ውስጥ ከሚገቡ መድኃኒቶች መካከል ያለ ሐኪም ትዕዛዝ የሚሸጡ የመድኃኒት አይነቶች ታክስ እንዲጣልባቸው ተደንግጓል። አዲሱ አዋጅ ሲዘጋጅ በቀድሞ አዋጅ ከተጨማሪ እሴት ታክስ ነጻ ተደርገው የነበሩ መድኃኒቶች ውስጥ ያለ ሐኪም ትዕዛዝ የሚሸጡ መድኃኒቶች ይገኙበታል። በዚህ መሰረት የገቢዎች ሚኒስቴር በታክስ ማስታወቅ ዳይሬክቶሬት ዳይሬክተር አቶ ዮሴፍ ሽፈራው ተፈርሞ በወጣው ደብዳቤ አዋጁ ስራ ላይ ከዋለበት ጊዜ ጀምሮ በዘርፉ ተሰማርተው ግዴታቸውን ያልተወጡ አካላት ላይ አስፈላጊው እርምጃ እንዲወሰድ ትዕዛዝ ተላልፏል። ሚኒስቴሩ ቫት እንዲጣልባቸው ያለ ሐኪም ትዕዛዝ የሚሸጡ የመድኃኒት አይነቶችን ዝርዝር ለይቶ እንዲያቀርብ የኢትዮጵያ ምግብና መድኃኒት ባለስልጣንን በጠየቀው መሰረት ዝርዝራቸው ተለይቷል። በማህበረሰቡ ዘንድ በብዛት ጥቅም ላይ የሚውሉ እንደ ህመም ማስታገሻ ያሉት መድኃኒቶች በዝርዝር ውስጥ ተካተዋል። ነገር ግን ባለስልጣኑ ለገቢዎች ሚኒስቴር በላከው ዝርዝር ከዚህ ቀደም ያለ ሐኪም ትዕዛዝ ከሚሸጡ ዝርዝር ውስጥ ያልተካተቱ የጨጓራ ኢንፌክሽንና ጸጉር የሻምፖ አይነት መድኃኒቶችን ጨምሮ እንደላከ ስማቸው መጥቀስ ያልፈለጉ አንድ የመድኃኒት አስመጪ ለሪፖርተር ገልጸዋል። ከዚህ ቀደም ያለ ሐኪም ትዕዛዝ የሚሸጡ መድኃኒቶች ቁጥር አነስተኛ ነበር የሚሉት መድኃኒት አስመጪው ለገቢዎች ሚኒስቴር የተላከው ዝርዝር ግን በርካታ መድኃኒቶች ተካተውበታል ብለዋል። ወደ ቫት ለማስገባት ታስቦ ከዚህ ቀደም የምግብና መድኃኒት ቁጥጥር ባለስልጣን ያልፈቀዳቸው መድኃኒቶች እንደተፈቀዱ አድርጎ ነው ወደ ገቢዎች የላኳቸው በማለት ገልጸው በሐኪም ትዕዛዝ የሚሸጡ መድኃኒቶች በትዕዛዝ እንደማይሸጡ ተደርገው ዝርዝር ውስጥ መካተታቸውን አስረድተዋል። ውሳኔው ጫና የሚፈጥረው በህብረተሰቡ ላይ እንደሆነ የተጣለው ቫት 15% ቢባልም መድኃኒቶቹ ህብረተሰቡ እጅ እስኪደርሱ ባለው የገበያ ሰንሰለት ሲሰላ ጭማሪው እስከ 45% ሊደርስ እንደሚችል ተናግረዋል። ፋርማሲዎች የቫት ስርዓቱን ስለማያውቁትና ፈቃደኛ ስለማይሆኑ ገበያው ወደ ህገወጥነት እንዲያመራ ሊያደርግ ይችላል የሚል ስጋት እንዳላቸውም ተናግረዋል። በተጨማሪም ቫት የሚጣልባቸውና የማይጣልባቸው መድኃኒቶች ሰነድ ለማዘጋጀት ለተቆጣጣሪው አካል አስቸጋሪ እንደሚሆን ገልጸዋል። ግብር የመሰብሰብ ስልጣን ያለው የገቢዎች ሚኒስቴር ባለሙያዎች የመድኃኒት አይነቶችን ከመለየት አኳያ ክፍተት ሊፈጥርባቸው እንደሚችልም ጠቁመዋል። በአዲስ አበባ ከተማ የተበከለ ውሃ በከተማ ግብርና ለህብረተሰቡ የሚቀርቡ ምርቶችን ለማምረት ጥቅም ላይ እየዋለ እንደሚገኝ በጥናት ተመላከተ። በጥናቱ መሰረት በከተማ ግብርና በስፋት የተሰማሩ አምራቾች የሚጠቀሙት ውሃ የተበከለ ነው ብለው እንደሚያምኑ አምራቾች እንደነገሩት ጥናቱን ያጠናው የአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ አስታውቋል። በዚህም ምክንያት ለውሃ ወለድ በሽታዎች መጋለጣቸውንም አክሏል። የአዲስ አበባ ከተማ የከተማ ግብርና ሁኔታ ምን እንደሚመስል የጥናት ውጤቱን ካቀረቡት መካከል የአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ተመራማሪ ዶክተር አንቲገን ብርሃኑ ጥናቱ 600 አምራቾችን ማዕከል ያደረገ መሆኑን ተናግረዋል። የከተማ ግብርና ባለው አቅም ልክ እንዳይሰራና ምርትና ምርታማነት እንዳይጨምር ካደረጉ ተግዳሮቶች መካከል የመሬት አቅርቦት አናሳ መሆን የመጀመሪያው ተጠቃሽ ምክንያት እንደሆነ፣ ቦታ ተይዞለት በወጥነት ከሚሰራበት ይልቅ ሲገኝ ብቻ የሚሰራበት ሁኔታ እንደሚበልጥ ጠቅሰዋል። በከተማ ግብርና በስፋት የተሰማሩ አምራቾች የሚጠቀሙት ውሃ የተበከለና ኬሚካል የተቀላቀለበት በመሆኑ ለውሃ ወለድ በሽታዎች እያጋለጣቸውና እንስሳት ጭምር እየተጎዱባቸው መሆናቸውን መናገራቸው በጥናቱ መለየቱን አብራርተዋል። በዘርፉ ከተገኙ ምርቶች ወደ ኢንዱስትሪዎች የሚገባው ከ3% በታች መሆኑን፣ በዓለም አቀፍ ደረጃ ግብርና 30% በከተማ የሚመረቱ ምርቶችን መሸፈን የሚያስችል አቅም እንዳለው፣ አዲስ አበባ ግን ከአጠቃላይ ምርቷ የከተማ ግብርና የሚሸፍነው 1% ብቻ መሆኑን ተናግረዋል። በዋጋ ውድነትና የግንዛቤ እጥረት ሳቢያ አምራቾች ለከተማ ግብርና ቴክኖሎጂ እንደማይጠቀሙ እንዲሁም የባለድርሻ አካላት ቅንጅታዊ አሰራር አለመኖር ተጠቃሽ ተግዳሮቶች ናቸው ተብሏል። በተበከለ ውሃ ምክንያት የሚከሰተውን የዜጎች የጤና ችግርና የእንስሳት ጉዳት ለመጠበቅ ደህንነቱ የተረጋገጠ ውሃ እንዲጠቀሙ መስራት እንደሚያስፈልግም ተገልጿል። ውድ የሪፖርተር ተከታታዮች፣ የሰዓቱ ዜናዎቻችን እነዚህ ነበሩ። ስላደመጣችሁን ከልብ እናመሰግናለን።